ያቺ ግብዳው ሴትዮ ማለት ነው። መጀመሪያ ብታስገባው ሩታ ጋር ልግባ ባለ ሰዓት ብታስገባው አሪፍ ነገር ይፈጠር ነበረ። ሊስማሙ ይችሉ ነበር። የሁሉ ጊዜም የሁሉ መስመርም ላይሄዱ ይችል ነበር። አንድ ላይ በነበሩ ሰዓት እነሱን ለማለያየት ከሞከረች በኋላ አሁን ደግሞ እነሱ ሲለያዩ እኔ የቻልኩትን አድርጌያለሁ ምናምን ያ ሁሉ ስህተት ከሰራች በኋላ ማለት ነው። እኔ የቻልኩትን ነገር ፈጥሬያለሁ፣ የቻልኩትን ነገር አድርጌያለሁ። ከተለያዩ በኋላ መጀመሪያ የት ነበርሽ? መጀመሪያ እንዲለያዩ ያረግሻቸው እኮ አንቺ ነሽ። እነሱን ለማለያየት የሞከርሽው ያክል እነሱን ለማስታረቅ ደግሞ ብዙ መስመር መሄድ ነበረብሽ፣ ብዙ መንገድ መሄድ ነበረብሽ። አንቺ ግን አማራጭ ያረግሽው ተለያይታችሁ ኑሩ። የዛኔ ለማለያየት እንደመታሽው ለማገናኘት ታመችው። አሁንም ቢሆን እነሱን አንድ ላይ ካላረግሻቸው፣ አንድ ላይ ተጣምረው እንደ ድሮ መሆን ካልጀመሩ እኛ አንፈታሽም። አንቺ ግብዳ ዝሆን የምታኪ ሴትዮ ማለት ነው። አሁንም ቢሆን መልሽ እሱ ነው። ምክንያቱም የእነሱ ህይወት አበላሽተሽ የእነሱ ህይወት እንዲለያዩ አድርገሽ አንቺ በሰላም ህይወትሽን አትኖሪ። ምንም በቻልኩት አቅም ያረኩትን አድርጌያለሁ። እኔ ከዚህ በላይ ምንም አቅም የለኝም። እኔ ከነሱ እንትን በቃ ወጥቻለሁ።
ተለያዩ ሲባል አረ ሰው ምን ይለናል? እሺ የኛ ሲሆን የሰማ ሰው ምን ይለናል? ግደለም አትሂጂ አብሮ መኖር ይሻለናል። እባክሽ አትሂጂ አብሮ መኖር ይሻለናል። እመንሽ ሰጪኝ ጎዳናው ሰምተሻል፣ እንደኔ በደስታ ሳይቀጠሉ አይተሻል። ተለያዩ ሲባል መርዶውን አይወዱም፣ ቅጠሉም ይረግፋል ተያዘን በሉ። ፍቅራችንን ተመልክቶ ካይን ያውጣችሁ ያኔ ያለን የሰማ ቀን ይተክዛል፣ ድንገት ሆነ ሲለያየ።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም ቤተሰቦች በአንድ ቪዲዮ መጥቼላችኋለሁና ትንሽ ወደ ራሴ ስራ ተመልሼ ነበርና በቀደም ነግሬያችኋለሁ። ስለ እነሱ አላወራም ብዬ ነበረ። ዛሬም ያው ግዴታ ስለሆነብኝና ያው የተፈጠረው ነገር ከእናንተ እንደዚህ አንድ ብዬ መንገር አልፈልግም፣ ምክንያቱም ታውቁታላችሁ ማለት ነው። በሱ ጉዳይ ነው ዛሬ የሚመጣውላችሁ። ትንሽ ማውራት አለብኝ፣ ምክንያቱም የእህትና የወንድሜ ነገር ያስጨንቀኛል። እኔም እንደማንም ሰው ያስጨንቀኛል እና ይህን ነገር ቤተሰቦች ወደ መጨረሻ አካባቢ እየደረሰ ነው፣ በማይሆን መንገድ ሄደዋል እና ይህንን ነገር መፈታት አለበት። ይሄ ነገር ግዴታ በቃ መፈታት አለበት። እዚህ ጋር የዛኔ ሶስተኛ ወገን አታስገቡ እያልናቸው ቤተሰቦች ሶስተኛ ወገን አስገብተው እስከ መለያየት ድረስ ደርሰዋል ቤተሰቦች። እና ዛሬም በሱ ጉዳይ በትንሽ ነገር አወራችኋለሁ። ዋና ማውራት ፈልገው ቤተሰቦች፣ ዋና ማውራት ፈልገው ሰው አለ። ያቺ ወፍራሟ ሴትዮ ሜሪ ነው ምናምን ስሟ እንደዛ መሰለኝ ስሟና ብዙም ስሟን አላውቀውም። ስለ እሷ ጉዳይ ነው ትንሽ መናገር ፈልገው፣ ምክንያቱም ብዙ ስህተቶች ሰርታለች፣ ብዙ ነገር አድርጋለች በእሷ ጉዳይና ያው አብርሽና እነ ሩታ እንደዚህ ማድረግ ስለሌለባቸው ነው ዛሬ የመጣሁላችሁ። ዋና መናገር ፈልገው ግን ስለዛች ስለ ግብዳዋ ሴትዮ ነውና ሁሉም ብትሉት በቃ ሁሉም እንትን የማይሆን ነገር ነው የጀመሩት እንዳለ ማለት ነው። ሚዲያው ላይ እንዳለ አንድ ይሄኛው ሰው ብላችሁ የምታወጡት የለምና እንዳለ በቃ ሚዲያው ላይ እንዳለ ተረባብሸዋል። ብቻ ምን ይሄ እቺ ወር ምን አይነት ወር እንደሆነች አላውቅም። ብቻ ምንም አንልም እኛ ፈጣሪ ይመስገን ነው የምንለው ምንም ቢመጣ እና ስለነ አብርሽና ስለነ ሩታ ነገር ትንሽ ነገር ማውራት እፈልጋለሁና ያው ጭራሽ ተለያይተናል ምናምን ብለው በቀደም የሰሩት ቪዲዮ አይታችሁታል። በጣም ነው የሚያስጠላው። እንደዚህ መደረግ የሌለበት ነገር ነው። ምክንያቱም ብዙ ነገር ያዩ ሰዎች ናቸው። ኤፍሬም ትላንትና ብሎታል። የሁሉ ነገር የከፈልክበት ነገር እንዴት ቶሎ ብለህ ትለቃለህ ምናምን ብሎት ነበረ። እኔም ግራ ያጋባኝ እሱ ነገር ነበረ። ኤፍሬም ተናግሮታል ያ ነገር እኔም ግራ እያጋባኝ የነበረ ነገር ስለነበረ ነው። ምክንያቱም ቶሎ እንዴት ሊወስን ቻለ የሚለው ነገር ማለት ነው። ምክንያቱም ብዙ የለፋባት ልጅ ናት፣ ብዙ ነገር የተፈጠረበት ልጅ ነች፣ የተሰደበበት በቃ ራሱን እስከ መጉዳት ድረስ የደረሰባት ልጅ ነች እና ያ ነገር ረስቶ እንዴት እዚህ ደረጃ ላይ እንደደረሰ ሩታን ብትሆን ያው ታውቃላችሁ እናንተ ከቤተሰብ እስከ መጣላት ድረስ የሄደችበት ነገር ነው። ይሄ ነገር ይሄ ፍቅር እነሱ ለማቆየት ማለት ነው። ያው ሁለቱም እንዴት ቶሎ ቶሎ ወደዚህ ነገር ቶሎ ወደዚህ ወደ ውሳኔ እንዴት እንደገቡ ሊገባኝ አልቻለም። እኔም ብዙ ነገር የለፉበት ብዙ ነገር ያዩበት ፍቅር እንደዚህ ቶሎ ይጨርሱታል ብዬ አላሰብኩ ነበረ። እኔ በጣም የደበረኝ በጣም ነው የተከፋሁትም።
ምክንያቱም እንደዚህ ሲሆኑ በጣም የሚያስጠላ ነገር ነው፣ የማይደረግ ነገር ነው እያደረጉም ያሉት እየተፈጠረ ያለውና ብቻ ምን ብዬ እንደምነግራችሁ አላቅም። ምክንያቱም ብዙ ነገር የለፉበት ፍቅር ስለሆነ ነው አሁን እንደዚህ ቃል ራሱ ያጠረኝ። ምክንያቱም እኔ ለእናንተ መናገር አይጠበቅብኝም፣ እነሱ ያሳለፉት ነገር እነሱ ያዩት ነገር ማለት ነው። ብዙ ነገር የተፈጠረው በሩታ ቤተሰብም የተፈጠረው ነገር ታውቃላችሁ። በአብርሽም ብዙ ነገር አይቷል፣ ብዙ ነገር ተፈጥሯል። እሷን ለማግኘት እሷ እሱን ለማግኘት የለፉት ልፋት ያክል ለፍቅራቸው ይሄን ያህል መስዋዕት እንደከፈሉ ያክል አሁን ግን ቶሎ ይሄን ነገር ቶሎ ጨረሱት። እኔ ሊገባኝ ያልቻለው ነገር እሱ ነው። በጣም የሚወዳት በጣም የሚያከብራት ሚስቱ ነበረች አይደለም ነች። ምክንያቱም አሁን የተፈጠረው ነገር ነው። ያው እኔ አሁንም ቢሆን በእነሱ ተስፋ አልቆርጥም። አንድ ቀን የሆነ ነገር እንደሚፈጠር አውቃለሁ። የሆነ ሰላም እንደሚፈጠር አውቃለሁ። ሄዶ ሄዶ ማለት ነው ቀስ በቀስ ሁለታቸውም ይሰለቻቸዋል የብቸኝነት ኑሮ። ምክንያቱም ያሳለፉት ነገር ስላላቸው ያ ነገር ትዝ ሊላቸው ይችል ነበረ። እስካሁንም እኔ እያሰብኩት የነበረው ያንን ነገር ነበረ። ትዝ ይላቸዋል ቀስ በቀስ ነገ ዛሬ እንትን ይላሉ እያልኩኝ ነበረና ቶሎ እንደዚህ ይወስናሉ ብዬ ጠብቄ አስቤ አላቅም ነበረ። ያው ያ ማን እንዳለያያቸው ክፍተት ማን እንደፈጠረባቸው እኔ ለእናንተ እንደዚህ ብዬ መናገር አልፈልግም። ግን ያው እነ ዳኒ ናቸው የሁሉ ነገር እየሰሩባቸው ማየውን ነገር እያደረጉባቸው ያሉት እንዳለ እነ ዳኒ ናቸው። ያቺ ግብዳዋ ሴትዮ ዝሆን የምታክለዋ ሴትዮ እሷ ናቸው ማየውን ነገር እየሰሩ ያሉትና ያው ታውቃላችሁ እናንተ ምን አይነት ነገር እየፈጠሩ እንደነበረ መጀመሪያ ከመለያየታቸው በፊት። አሁን ግን ከተለያዩ በኋላ ወጡ ከነሱ ህይወት ማለት ነው። ከተለያዩ በኋላ ማለት ነው። የሁሉ ነገር ከተፈጠረ የሁሉ ነገር ካዩ በኋላ ከነሱ ህይወት ወጡላቸው። አይታችኋል እናንተ። ያቺ ሜሪ የምትባለዋ አንድ ላይ አብርሃም እሷን ፍለጋ በሄደበት ሰዓት ስንት አይነት ነገር ጭራሽ መታው በጥፊ መታው ምናምን ያባረረች ታውቃላችሁ እናንተ። ያቺ ግብዳው ሴትዮ ማለት ነው። መጀመሪያ ብታስገባው ሩታ ጋር ልግባ ባለ ሰዓት ብታስገባው አሪፍ ነገር ይፈጠር ነበረ፣ ሊስማሙ ይችሉ ነበር። የሁሉ ጊዜም የሁሉ መስመርም ላይሄዱ ይችል ነበረ። የሁሉ ስህተት እየሰራች የነበረው ዳኒና ያቺ ግብዳው ሴትዮ ነች። አሁንም ቢሆን እኔ በማንም አልፈርድም፣ ምክንያቱም ከመሀላቸው ሶስት ሰው አለ። እኛ ብዙ ነገር ነግረናል፣ ብዙ ነገር ብያቸዋለሁ። እኔ ራሱ እኔ በአቅሜ ምንም በማላውቀው ማለት ነው። እኔ በዚህ እድሜ ብዙ ስለ ትዳር ይሄ ይሄ ብዬ ምንም የማውቀው ነገር የለም። ግን እኔ በትንሹም በማውቀው ቢሆን የዛኔ ተናግሬያለሁ። ሶስተኛ ወገን አታስገቡ። ሶስተኛ ወገን ማስገባት ማለት በቃ ወደ ለህይወታችሁ ወስናችሁ ነው የምትገቡበት ማየውን ነገር ነው ብዬ ተናግሬያለሁ። እናንተም ታውቃላችሁ። ይቅርባችሁ እያልኩ ሶስተኛ ወገን አስገብተው ያለያያቸው ሶስተኛ ወገን ሴትዮዋን ተመልከቷት። አሁን የዛኔ አንድ ላይ በነበሩ ሰዓት እነሱን ለማለያየት ከሞከረች በኋላ አሁን ደግሞ እነሱ ሲለያዩ እኔ የቻልኩትን አድርጌያለሁ ምናምን ያ ሁሉ ስህተት ከሰራች በኋላ ማለት ነው። እኔ የቻልኩትን ነገር ፈጥሬያለሁ፣ የቻልኩትን ነገር አድርጌያለሁ። ከተለያዩ በኋላ መጀመሪያ የት ነበርሽ? መጀመሪያ እንዲለያዩ ያረግሻቸው እኮ አንቺ ነሽ። የፈለገ ቢሆን እኮ ማለት ነው እነሱን ለማለያየት የሞከርሽው ያክል እነሱን ለማስታረቅ ደግሞ ብዙ መስመር መሄድ ነበረብሽ፣ ብዙ መንገድ መሄድ ነበረብሽ። አንቺ ግን አማራጭ ያረግሽው ተለያይታችሁ ኑሩ። የዛኔ ለማለያየት እንደመታሽው ለማገናኘት ታመችው። እዚህ ጋር እኮ ህይወት ነው። አንቺ እዚህ ጋር ዝም ብለሽ አንቺ የምትኖሪው ህይወት አይደለም እነሱ ያሳለፉት። አንቺ ወይ ባል ሊኖርሽ ይችላል። ባልሽን በቀላል መንገድ ካገኘሽ ወይም ተዋውቃችሁ እንደዚህ እንደዚህ ብለሽ ካገኘሽው እሺ ሊቀልብሽ ይችላል። እነሱ ግን በስንት መከራ እንዳመጡት እነሱ ናቸው የሚያውቁት ፍቅራቸውን ማለት ነው። የእነሱ ፍቅር እንደዚህ እንደዚህ ብሎ የሚነገር ፍቅር አይደለም። አይተሽውም ልታውቂ ትችያለሽ በቪዲዮ። ከቪዲዮ በላይ ደግሞ ብዙ ነገር ያዩ ሰዎች ናቸው እነሱ ማለት ነው። አንቺ ግን አሁን በቀላሉ ስላገኘሻቸው በዳኒ በኩል ስላገኘሻቸው በእነሱ ህይወት ላይ መጫወት ምንም የሚጠቅምሽም ነገር የለም፣ ምንም የምታመጪው ታሪክ የለም። አሁንም ቢሆን ከነሱ ህይወት የምትወጪው አሁን ወጥቻለሁ አይደል ያልሽው ከነሱ ይቅርታ ምናምን ጠይቄያለሁ ነው ያልሽውና አሁንም ቢሆን ከነሱ ህይወት የምትወጪው ይህን ነገር ሳታስተካኪ ማንም አይሰማሽም። እኔም ቢሆን አሁንም ቢሆን አልፈታሽም አንቺ፣ ምክንያቱም የዛኔ እንዲጣሉ ያረግሻቸው አንቺ ነሽ። ይሄ ነገር እንዲፈጠር ያረግሽውም አንቺ ነሽ። እንደውም ዳኒ ራሱ የለበትም፣ አንዳንድ ቦታ ላይ ያለበት እንጂ ዳኒ የለበትም። ይሄ ሁሉ ነገር እየፈጠርሽ የነበረው እንዲለያዩ እያረግሽ የነበረው አንቺ ነሽ። ምክንያቱም አብርሽ ሊጠይቅ የመጣ ጊዜ አንቺ ነበርሽ እያባረርሽ ከቤት ውጣ እያልሽ እያባረርሽ ነበርሽ ማለት ነው። አሁን ግን ለማለያየት አንድ ቀን የፈጀብሽ የዛኔ ለማገናኘት እነሱ ግን እሱ ልግባ ስንቴን የተመላለሱ አብርሃም እነሱ ግን ለማለያየት አንድ ቀን ነው የፈጀብሽ ላንቺ፣ አንድ ቀን ለአንድ ቪዲዮ ማለት ነው።
ለ25 ደቂቃ ቪዲዮን የፈጀብሽ እነሱን ለማለያየት? ለምን እነሱን ለማለያየት የሞከርሽው ያክል ለምን እነሱን ለማገናኘት አትሞክሪም ነው አሁንም? ወይስ የእነሱ ደስታ የእነሱ ህይወት መበላሸት ለአንቺ ያስደስትሻል? እሺ ምን ተጠቀምሽ? አሁን የእነሱ ህይወት አበላሸሽ፣ አንቺ ምን ተጠቀምሽ? እዚህ ጋር እኮ ማለት ነው እኔ ብዙ ነገር ብያቸዋለሁ ለእነ አብርሃም፣ ሶስተኛ ወገን አታስገቡ እያልኩኝ ነው። ይህቺ ልጅ ከገባች በኋላ ነው የእነሱ ህይወት መበጥበጥ የጀመረው። ምክንያቱም እነሱን ለማለያየት አይታችኋል፣ ትንሽ ደቂቃ ነው የፈጀባት ማለት ነው። ይሄ እኮ ህይወት ነው። በኋላ እኮ ልጅ ይኖራችኋል። ከዚህ በላይ እኮ እስኪያረጁ ድረስ እኮ አንድ ላይ ይኖራሉ። በዚህ አይነት እንዴት ነው የሚሆነው? አንቺ እያለያየሻቸው እንዴት ነው የሚሆነው? ካለያየሻቸው በኋላ ነው ሲጀመር ከህይወታቸው መውጣት የጀመራችሁት። የትላንትናውን ቪዲዮ አይቼዋለሁ። ካልተለያዩ በኋላ እነሱ ከተለያዩ በኋላ ሶስታችሁ የራሳችሁ ቪዲዮ መስራት ጀመራችሁ። አይቼዋለሁ ቪዲዮንም ማለት ነው። ግን የአብርሃም እንዳለ ማርቆስ፣ ኤፍሬም በቃ ሁሉም እንዳለ ተረባብሸዋል። የአብርሃም እንትን ማለት ነው። እናንተ ግን የራሳችሁ life ጀመራችሁ ሰው እና አብርሃምና እነ ሩታን ካጣላችሁ በኋላ ማለት ነው። ይሄ ምን የሚሉት ነገር ነው? እዚህ ጋር እኮ ህይወት ነው አይደል? ሰውን ለማለያየት ቀላል ነው። ቀላል እንደሆነ ማሳየተሽናል አንቺ። ግን ማገናኘት ምን ያክል ከባድ እንደሆነ አሁን ትረጂዋለሽ ብዬ አስባለሁ። አሁንም ቢሆን እነሱን አንድ ላይ ካላረግሻቸው፣ አንድ ላይ ተጣምረው እንደ ድሮ መሆን ካልጀመሩ እኛ አንፈታሽም። አንቺ ግብዳ ዝሆን የምታኪ ሴትዮ ማለት ነው። አሁንም ቢሆን ምልሽ እሱ ነው። የአንቺን የጀመርሽው ዩቲዩብ ምናምን ማዘጋት ቀላል ነው። እንደ ጽጌ እንደተዘጋባት ለአንቺም ጸጥ ማድረግ ቀላል በአሁን ሰዓት። የዛኔ ወደ ቀልብሽ ትመለሻለሽ። ምክንያቱም እንደዛ ያሳበደሽ ለዚህ አይደል? ማየውን ነገር እነሱ ለማለያየት ይሄና እንትን ያልሽው በእነሱ በለሱ ምክንያት አይደል? አሁንም ቢሆን ማለት ነው እንጂ እንደዚህ ይሄ ዩቲዩብ ምናምን ማዘጋት ቀላል ነው በአሁን ሰዓት ማለት ነው። ምክንያቱም ኦዲየንስንም እንዴት እንዳሰቃይሽ ያውቃሉ audience ኦቻችን ማለት ነው። እነሱ ከነካሽ በእነሱ ምንም ነገር ምንም እንትን ምረት እንደሌለ እኔ በደንብ ነው አስረግጬ የምነግርሽ። አሁንም ቢሆን ገባሽ አይደለ? እዚህ ጋር ህይወት ነው በቃ፣ ከህይወት በላይ ምንም የለም። እና አሁንም ቢሆን ከእነሱ ህይወት ወጥተሽ የራስሽ ህይወት የምትኖሪው የእነሱን ህይወት አስተካክለሽ አንድ ላይ መኖር ሲጀምሩ እንጂ አሁንም ቢሆን ደግሜ ደጋግሜ ነው የምነግርሽ፣ አልፈታሽም። አለቀ፣ አልፈታሽም። ምክንያቱም የእነሱ ህይወት አበላሽተሽ የእነሱ ህይወት እንዲለያዩ አድርገሽ አንቺ በሰላም ህይወትሽን አትኖሪ። አሁንም ቢሆን የምላችሁ እሱ ነው። እኔ ደግሞ እነ አብርሽና እነ ሩታ ብዙ ነገር መክሬያቸዋለሁ፣ ብዙ ነገር ብያለሁ፣ በቪዲዮም ደውዬለትም ብዙ ነገር አውርቻለሁ። ያው ያወራሁት ነገር መና ነው፣ ባዶ ነው። እኔ ሶስተኛ ወገን አታስገቡ የምለው የነበረው ለዚህ ነበረ። ያው ምንም ሊፈጥሩልኝ ምንም ሊያደርጉልኝ ስላልቻሉ ብቻ ምንም በቻልኩት አቅም ያረኩትን አድርጌያለሁ። እኔ ከዚህ በላይ ምንም አቅም የለኝም። እኔ ከነሱ እንትን በቃ ወጥቻለሁ። ስለነሱ አሁንም ቢሆን እነሱ ምንም ማድረግ አልቻሉም። እኔ አሁን ሊገባኝ የቻሉ እነሱ ምንም ሊያደርጉ አልቻሉም። በመሀላቸው የገባ ሰው እነሱን እየበጠበጠ የነበረው በመሀላቸው የገባ ሰው ማለት ነው። አይታችኋል። እነሱ በቻሉት መጠን አብርሃምም በቻለው መጠን እሷ ጋር ሩታ ጋር ለመሄድ ሞክሮ ነበር። እንትናም ሩታም አብርሃም ጋር ለመሄድ ብዙ ነገር ሞክራ ነበር። ግን በመሀላቸው ያቺ ዝሆን የሆነች ሴትዮ ስለነበረች የሁሉ ነገር የተፈጠረው ማለት ነው። አሁንም ቢሆን በእነ አብርሽና በእነ ሩታ ስህተት የለም። ያቺ ዝሆን የምታክል ሴትዮ ግን አሁንም የእነሱ ህይወት ካላስተካከልሽ ለ audience ኦቻችንም ለሁሉም ይቅርታ ካልጠየቅሽ አሁንም ቢሆን አንፈታሽም። ሌላ ቢፈታሽ እኔ አልፈታሽም። ይህንን እንዳትረሽ። አብርሽም ሩታም ቀልባችሁን ሰብሰብ አድርጉት። ጓደኛ አላችሁ፣ ወንድም አላችሁ፣ እህት አላችሁ። አብርሽም ሌላ ሰው ከምታማክር የሁሉ ነገር ሌላ ሰው ከምታስገባ ከመሀል ማርቆስ ወንድም አለ፣ ኤፍሬም ወንድም ካለ፣ ሩታም ደግሞ እህትሽ አለች፣ ሀይሚ እህትሽ አለች፣ ቅርብሽ ያለች ሀይሚ እህትሽ አለች። እሷን ማማከር ነው የሁሉ ሰው ከምታስገቡ ማለት ነው። ይዋቸው አሁን እነ ዳኒና እንትና ጽጌ ማለት ነው። ዳኒና ጽጌን ይዋቸው በደንብ። ትላንትና ያ ሁሉ ነገር ከእናንተ ላይ ያ ሁሉ ነገር ካረጉ በኋላ የሰሩትን ቪዲዮ አይታችሁታል። እነሱ ፏ እያሉ ነበር፣ እየተዝናኑ እንደነበረ ማለት ነው። ትንሽ ግርግር ቢኖረው ፏ እያሉ እንደነበረ የእናንተን ህይወት ካበላሹ በኋላ ማለት ነው። ይህንን አብርሃም ቆም ብለህ አስበህ በእኔ እንደዚህ ድራማ እየተሰራ ነበር ምናምን ብለህ አስበህ የሆነ ነገር በቃ ጓደኞች አሉ፣ ወንድም አለ፣ እዛ ጋር ኤፍሬም ወንድም አለ፣ አይቼዋለሁ የትላንትና ቪዲዮ ምን አይነት ነገር እየተፈጠረ እንደነበረ አይተኸዋል። አንተም ይህንን ቪዲዮ ልታየው ስለምችል ወደ ቀልብ ተመለስ። ሩታም ይሄንን ቪዲዮ ታይዋለች። ወደ ቀልብሽ ተመለሽ። ሌላ ሰው ከምታማክሩ ከመሀላችሁ ሶስተኛ ሰው እሺ አስገቡ የሚባል ካስገባችሁ ወንድማችሁ አለ፣ እህቶቻችሁ አሉ፣ እነሱን ማስገባት ነው። ቢያንስ እነሱ ጋር መፍትሄ ልታገኙ ትችላላችሁ። ምክንያቱም ለእናንተ መጥፎ ነገር አያስቡ፣ እህታችሁ ወንድማችሁ ናችሁ። ምክንያቱም ለእናንተ መጥፎ ነገር የእነሱ ውድቀት ስለሆነ ማለት ነው። አንተ ላይ መጥፎ ነገር አያደርጉም ብዬ አስባለሁ፣ እህትህም ወንድምህም ማለት ነው። እነሱን ማማከር ሌላ ሰው ከምታስገባ፣ ምክንያቱም ጥሩ ነገር ልታገኝ ትችላለህ እነሱ ጋር። እና ቆም ብለህ አስብ፣ ሩታን ቆም ብለሽ አስቢ። አሁንም ቢሆን ጊዜው አልረፈደም። እናንተ ለመገናኘት ችግር የለውም። በአንድ ነገር እናንተን ማስታረቅ ይችላል። አሁንም ቢሆን በመሀላችሁ የገባው ነገር ነው። አሁንም ቢሆን መናገር ፈልገው ነገር ያቺ ሜሪ የምትባለው ሴትዮ ከህይወታቸው ካልወጣች እኔም አልፈታትም፣ ማንም አይፈታትም። ምክንያቱም የሁሉ ነገር ያበላሸችው እሷ ስለሆነች ማለት ነው። እና ቤተሰቦች ከዚህ በላይ ማላወራባችሁና ከዚህ በላይ ካወራሁኝ መጥፎ ነገር ሊፈጠር ይችላል። ትንሽ በንዴት ማይሆኑ ነገር ልናገር ስለምችልና እና ቤተሰቦች የዛሬ ቪዲዮ ይመስል ነበረ። ቀጣይ ቪዲዮ እንገናኛለን ብዬ አስባለሁ። ያው ደስ በሚል ቪዲዮ ከቻልኩኝ ለመምጣት ሞክራለሁ። ከዚህ mood ወጥቼ ያው የሆነ ሰላም ከተፈጠረ ደግሞ ቤተሰብ ነግሬያችኋለሁ። እብድ ሆኜላችሁ ነው የምመጣው። እነሱ ወደ ድሮ ፍቅራቸው ከተመለሱልን ማለት ነው። እብድ እያልኩላችሁ እመጣለሁ ማለት ነው። እና ቤተሰቦች የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ደህና ሁኑልኝ። ቻው።